የዘንድሮ ሶስተኛ አመት ላይ ነው እያካሄድን ያለ ነው። በሂደቶች ሁሉ ውስጥ እያደገ መጥተዋል። የዚህኛውን ፎረም የተለየ የሚያደርጉት ወይም እድገቱን በተጨባጭ የሚያሳዩ በርካታ መገለጫዎች አሉ። በትብብር ከአፍሪካ ህብረት፣ ከኤትሬድ ጋር፣ ከአፍሪካ የንግድ ነጻ ቀጠና ጋርም እንደዚሁ እና ከሌሎች ዓለም አቀፍ አጋር አካላት ጋር በጋራ ሲሰራ የቆየ ስራ ነው። ይሄ ተቋማዊ መልክ እንዲይዝ የተደረገበት ነውና የሶስተኛው አንድ ተጨባጭ ማሳያ ተቋማዊ መሆኑ አጀንዳው ኢትዮጵያ በሀገር ውስጥ ከሀገር በቀል የኢኮኖሚ ሪፎርም ጋር አስተሳስራ ለጀመረችው ስራ አንድ ተጨማሪ ጉልበት ይሆናል። አህጉራዊ ትብብር፣ ቀጠናዊ ትብብር እንዲገኝ ለማድረግ የሚያስችል ወይም የዛ የቀጠናው አጀንዳ ሆኖ እንዲሄድ ለማድረግ የሚያስችል እድል ይፈጥራል። በሌላ መልኩ አስቻይ ሁኔታዎችም የተፈጠሩበት ነው። ይህንን ፎረም እንግዲህ ኢትዮጵያ initiate ስታደርግ የመጀመሪያውን ስናካሄድ ከኤትሬድ ጋር፣ ኤትሬድ የሚባለው የፓን አፍሪካኒስት ድርጅት ነው። አንዱ የተፈጠረው የገበያ ትስስር ነው። ሶኮኩ አፍሪካ የሚባል የዲጂታል የገበያ የግብይት ስርዓት ተገንብቷል። ይሄ የግብይት ስርዓት በርካታ ፋይዳዎች አሉ። የኢትዮጵያውያን ምርቶችን የአፍሪካ ቀጠና ላይ እንዲሸጡ ለማድረግ ያስችላል። የአፍሪካውያን ምርቶችም ኢትዮጵያ ላይ ተፈላጊነት ያላቸው ሲኖሩ እንደዚሁ የንግድ ትስስሩ ቀጠናዊ ውህደትን ለማሳለጥ፣ የኢኮኖሚ ውህደቱ ቀጠናዊ ውህደትን ለማሳለጥ አስቻይ ሁኔታ ይፈጥራል። የኢኮኖሚ ቀጠናዊ ውህደት ወደ ፖለቲካዊ ውህደት ሊያመራ እንደሚችል ተመልሶ ያደረ ጉዳይ ስለሆነ ያንን በማሳለጥ ረገድ ፋይዳ አለው ማለት ነው። So ኢትዮጵያ በበርካታ ቀጠናዊና አህጉራዊ መድረኮች ያላትን ሚና በዚህ መስክም ወደ አንድ ደረጃ ከፍ ያደርገዋል ማለት ነው። ስለዚህ ከዚህ አኳያ ከትልቁ የአፍሪካ ግብ አንጻር ትርጉም አለው። So የኢትዮጵያንም ሚና የጎላ ያደርገዋል። ሁለተኛው የ Strategic አሲያ እየተባለ የሚጠራው የ African Strategic Investment Alliance የሚባለውም ተግባራዊ ተደርጓል። ይሄም የውጭ ፋይናንስ መጠበቅ ብቻ ሳይሆን እንደ አህጉር የራሳችንን እሴትና ፈጠራ በማከል ለስራ እድል ፈጠራ ተግባራዊነት አህጉራዊ ፋንድ ምንፈጥርበት እድል የሚፈጥር ሌላ አደረጃጀት ተፈጥሯል ማለት ነው። ይሄም ከፍላጎት ባለፈ ይሄንን ራዕይ ተግባራዊ ለማድረግ አንድ ምቹ ሁኔታ ይፈጥራል ማለት ነው። እና እነዚህ ሁለት አስቻይ ሁኔታዎች መፈጠራቸው እንደዚሁም የገበያ መረጃ ስርዓትን ተግባራዊ እያደረገች ትገኛለች ኢትዮጵያ። ይሄ የገበያ መረጃ ስርዓት ሁሉም በየሀገሩ በተለያየ ደረጃና መጠን እንደዚሁም አድማስ የሚገለጽ የገበያ መረጃ ስርዓት ያላቸውም የሌላቸውም ሀገራት አሉ። So በዚህ ማዕቀፍ አማካይነት የተዋሃደ የገበያ መረጃ ስርዓት ለመገንባት ያስችላል። የርቀት አቅም ግንባታ ማዕቀፎችንም ማካሄድ ወይም ኤሌክትሮኒክ በሆነ መንገድ የአቅም ግንባታ ስራዎችን ማካሄድ ያስችላል። ስለዚህ ወጣቶቻችንን ለመጪው ጊዜ የማዘጋጀት ስራም በጋራ የምንሰራበት ነው። አፍሪካ በርካታ የተፈጥሮና ሰው ሰራሽ ሀብቶች አሏት። ከሀብቶቿ ሁሉ የላቀው ሀብት ግን የሰው ሀብት ነው። ኢትዮጵያም እንደዛው ማለት ነው። So ይሄ ትልቁ የሆነውን ሀብት በአግባቡ በማልማት ለመጪው ጊዜ የተዘጋጀ የሰው ኃይል ለመፍጠር ያስችላልና ይሄኛው ማዕቀፍ ይሄንን ተግባራዊ ለማድረግም ምቹ ሁኔታ የሚፈጥር ነው። ስለዚህ ከንግግር ከመሰባሰብ ባለፈ ወደ ተግባር ለመግባት የሚያስችሉ አስቻይ ሁኔታዎች ተፈጥረዋል። ይህንን ትብብር ወደ ላቀ ደረጃ ለማድረስ ደግሞ ከኤትሬድ ጋር የሁለትዮሽ የመግባቢያ ስምምነት አካሂደናል። ይሄ ስምምነት ኢትዮጵያ ይሄንን አጀንዳ ቀዳሚ ሆና፣ ፋና ወጊ ሆና ቀጠናው ላይ ስታራምድ፣ ሁሌ እንደምንለው ለተግባራዊነቱም እንደምንረባረበው የአፍሪካና የአፍሪካውያን እጣ ፈንታ የጋራ ነው።
የጋራ የሆነውን እጣ ፈንታ ከዳር በማድረስ ረገድ የኢትዮጵያ የመሪነት ሚና የላቀ ፋይዳና ትርጉም እንዲኖረው ያደርጋል። ሌላው የስኬታማነቱ ማሳያ ይሄ ፎረም ወደ ሰሚት እንዲያድግ፣ የመሪዎችን ትኩረት እንዲያገኝ፣ የአፍሪካ ህብረት አጀንዳ እንዲሆን፣ እየተገመገመ እየታቀደ የሚሄድ ርዕሰ ጉዳይ እንዲሆን ያስችለዋል። በሚኒስትሮች ደረጃ በነበረን ምክክር ጉባኤተኛው በሙሉ ያጸደቀው ጉዳይ ስለሆነ ቀጥሎ ለመሪዎች ጉባኤ የሚቀርብበትን እድል ይፈጥራል። ይሄ ደግሞ የቅርብ አመራርና ድጋፍ እያገኘ ይሄዳልና እንደተመኘ ነው እንደፈለግ ነው ኢትዮጵያ በመስኩ ያላትን ቀዳሚነት፣ ፋና ወጊነት ወደ ተግባር ያሸጋግረዋል ብለን እናስባለን። ልምዶቻችንን የተለዋወጥንበት፣ በአካል ተንቀሳቅሰው ልማቶቻችንን አይተዋል። በስራ እድል ፈጠራ፣ በክህሎት ልማት ዘርፍ የምንሰራውን ስራ ተንቀሳቅሰው ተገንዝበዋል። ትልቅ አድናቆትና አክብሮት የሚቸረው ብዙ የተማሩበት እንደሆነ አንስተዋል። እኛም ከልምዶቻቸው በቀጣይነትም እየተማርን እንሄዳለን። ብዙ ቁም ነገሮች፣ በርካታ ወረቀቶች፣ በርካታ ፓናሊስቶች ተሳትፈው ብዙ ቁም ነገሮችን አጋርተዋል። ብዙ የጥናት ወረቀቶችም ቀርበዋል። ከነዚህም የተገኙ እውቀቶች ስላሉ በድምሩ የተገኘው የሰው ቁጥር በጣም ቅንጅት የተሞላበት የመንግስት ተቋማት፣ ሌሎች ባለድርሻ አካላት መካከል የነበረው ስራ በጣም ትልቅ ነበርና በተለይ ልማቶቻችን የሚታዩ ናቸው። እንደምታዩት ትልቅ የመሪነት ሚና ልዩነት ፈጣሪ እንደሆነ በተደጋጋሚ የክቡር ጠቅላይ ሚኒስትራችንን ሚናም አጉልተው ሲያነሱ ነበር። በነበረን ግንኙነት ከእህትና ከወንድሞቻችን ጋር ኢትዮጵያን እናውቃታለን። የዛሬ 2 ዓመት መጥተናል። የዛሬ 9 ዓመት መጥተናል። ምንድን ነው የተገኘው የሚል ተደጋጋሚ አግርሞት የተሞላበት ጥያቄዎችን የሚያነሱልን ነበርና ይሄ አስተያየቶቻቸው የበለጠ እንድንበረታ እንድንጠነክር ያደርጉናል። ሰው ልማቶቻችን በሌሎችም በደንብ ፊል የሚደረጉ የሚታዩ እንደሆኑም እግረ መንገድ ያገኘነው ግብረ መልስ ያመለክታል ማለት ነው። የዚህ መድረክ ትሩፋት የነበረው ጎን ለጎን ኢንተርፕራይዞች ምርቶቻቸውን እንዲያቀርቡ አድርገናል። በርካታ ምናልባትም በጣም ጥሩ ሊባል የሚችል ግብይት ነበር። ቅድም እንዳነሳሁት የሶኮኩ አፍሪካ ማዕቀፍ ውስጥም ገብተው ምርታቸውን መሸጥ የጀመሩ ኢትዮጵያውያን ኢንተርፕራይዞች አሉ። ኢንተርፕራይዞቻችን ጥራት ያለው ምርት ባመረቱ ቁጥርና ልክ የዚህ እድል ተጠቃሚ የመሆናቸው ጉዳይ ተጠናክሮ ይቀጥላል ማለት ነው። አንዱ የዚህ ማዕቀፍ ፍሬ ከግብይት ስርዓቱ ጋር ተያይዞ ያለው ለኢትዮጵያውያን ወጣቶች ለፈጠራ ስራዎቻቸው፣ ለምርቶቻቸው ገበያ ማስገኘት ነው። ተጠናክሮ ይቀጥላል። ሁለተኛ፣ ላለፉት አመታት የሰራነው ስራ እንደሚያሳየው በየአመቱ በጣም በትንሹ ከ3.5 ሚሊየን በላይ ለሚሆኑ ዜጎች በአማካይ የስራ እድል እየተፈጠረ ቆይቷል። ላለፉት አመታት ደግሞ 2016 2017ን ወስደን ካየን ከ4 ሚሊየን በላይ የስራ እድል ለወጣቶች እየተፈጠረ ነው ያለው። ይሄ አዝማሚያ የሚነግረን ኢትዮጵያ በትልቁ አቅዳ በትልቁ ማሳካት የጀመረች መሆኑን ከስራ እድል ፈጠራ አንጻር ማየት ይቻላል። ነገር ግን ደግሞ ወጣቶቻችን አሁንም ትልልቅ ፍላጎቶች እንዳሉ፣ ላለፉት ጊዜያትም ተወዝፈው የቆዩ የቤት ስራዎች እንዳሉ እንገነዘባለን እና ድርሻችን በ population እንደምታውቁት ከናይጄሪያ ቀጥሎ ሁለተኛውን ትልቅ ቁጥር የያዘ አገር ስለሆነ ከ80 እስከ 120 የሚለው የአንበሳውን ድርሻ በመውሰድ ረገድ በዚህ ትልልቅ የህዝብ ቁጥር ያላቸው ሀገራት አካባቢ የሚሰራው ስራ ትርጉሙ ትልቅ ይሆናል የሚል ነው። ከዛ ውስጥ አንዱ ኢትዮጵያ ስለሆነ የ10 አመት እቅድ ካቀድንበት ጊዜ ጀምሮ ያለውን ወስደን ካየን በየአመቱ 2 2 ሚሊየን የስራ እድል እየተፈጠረ በ10 አመት ለ20 ሚሊየን ወጣቶች የስራ እድል እንፈጥራለን የሚል ነው የነበረው። ነገር ግን ካለፉት 3 አመታት ወዲህ እየተሰራ ያለውን ስራ ካየን double አድርገናል ማለት ነው target ኡን። ከ4 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥ፣ በውጭ ሀገርና በርቀት ስራ እየተፈጠረ ያለ የስራ እድል ነው ያለው። So trend ኡ ከዛ አንጻር target ካረግነው አንጻር double እየሆነ የሚሄድ ቁጥር ይኖረዋል ማለት ነው። አንዱ እድል ቀጠናው ላይና አህጉር ላይ ያለው እድል ነው። ሌሎችም የአፍሪካ ሀገራት demand ያደረጉት አለ፣ ስራ ላይ ያለ ማለት ነው። ሁለተኛው አውሮፓ አካባቢ ያለ ነው። ሌላው መካከለኛ ምስራቅ ላይ ያለ ነው። ያልተጠናቀቁ አንዳንድ ሂደቶች አሉ፣ የተጠናቀቁ ደግሞ አሉ። So እንደ አቅጣጫ ቢሆን ጥሩ የሚሆነው እድል እየሰፋ እየሄደ እንዳለ ማየት ይቻላል እና ይህንኑ አጠናክረን የምንቀጥል እንደሆነ ነው ማንሳት የምፈልገው።